በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን የሚሆነው እጅግ አሳዛኝ መረጃ ነው። በማተቧ ማትደራደረው እህታችን አርቲስትና ሞዴል ሜላት እንግዲህ በወለደች በ12 ቀኗ አርፋለች። እጅግ አሳዛኝ መረጃ ነው። ቀዳሚው እሱን ነው የምናደርገው። ሁለተኛው መረጃ ጠቅላይ ቤተ ክህነት አስቸኳይ ስብሰባ ተሰብስቦ ውሳኔ አሳልፏል። በተለይ በአዲስ አበባ ጉዳይ ይሄ ጉዳይ ምንድን ነው የሚለውን ነገር በተለይ ደግሞ አሁን የቅዱስ ሲኖዶስ አጠቃላይ ጉባኤ ጥቅምት ላይ የሚካሄደው እየተቃረበ ነው እና እሱ ጋር በተያያዘ የተላለፉ ከባድ ውሳኔዎች አሉ። እነዚህም ውሳኔዎች የተመለከቱ መረጃዎችን በሁለተኛ ደረጃ እንመለከታለን። ሶስተኛው መረጃችን ላሊበላ በእምነት የታነጸ በሚል ጉዳይ እንግዲህ ትናንት አንድ ነገር እንደሚካሄድ ጠቁመናችሁ ነበረ። ይሄ መርሃ ግብር ተካሂዷል ወይም ይሄ አውደ ርዕይ ተካሂዷል። በዚህ አውደ ርዕይ እንግዲህ ብፁዕ አቡነ አብርሃምን ጨምሮ በርካታ ሊቃነ ጳጳሳትና በርካታ ባለስልጣናት ተገኝተው ነበር። ምንድን ነው የተካሄደው፣ በምን ዙሪያ ተመከረ የሚለውን ነገር በሶስተኛ የምናየው መረጃ ይሆናል። አራተኛው መረጃችን ስለ አባታችን አቡነ አሮን ገዳም ነው የምናናግራችሁ። ወንድማችን እንግዲህ ኮሜዲያን እሸቱ መለሰ ለቤተ ክርስቲያን እጅግ በጣም ትልቅ ስራ እየሰራ ያለ ልጅ ነው። ባለፈው ትራክተር ሲሰጥ አይተናል። አሁን ደግሞ በተለይ የአቡነ አሮን ገዳም እንደምታወቀው አቡነ አሮን ላዩ ላይ ክፍት ሆኖ ዝናብ የማይገባበት እጅግ በጣም ድንቅ ቤተክርስቲያን ገዳም ነውና ታዲያ ለዚህ ገዳም መነኮሳቱ በውሃ ጥም ምክንያት ብዙ እየተፈተኑ ነበር። አንዳንዶቹ ገዳሙን ለቀው ሄዱ ነበር። አንዳንዶቹ በውሃ እስከ ጥም እስከ መሞትም የደረሱ ነበሩና ይህን ችግር ለመፍታት በዩቲዩብ አስተዋውቆ የሰራው ስራ ነበር። እጅግ ውጤታማ ሆኖለት ውሃ ገብቶላቸዋል። ይህንም እንዲሁ በመረጃችን እንመለከተዋለን። ወንድማችን ኩኔ ደመላሽ ስለ አባ ባህሪ ከጋሞ ምድር የተገኙ የታሪክና የእውነት አባት የሆኑ መነኩሴ ብሎ ያጋራን መረጃ አለ። እሱንም እንዲሁ በመረጃችን እንመለከተዋለን። ሌላው በኢትዮ ኬንያ ድንበር ላይ የዛሬ ዓመት የተጠመቁ 300 አርብቶ አደሮች እያነጹት የሚገኙት የመድኃኔ ዓለም ቤተክርስቲያን የተመለከተ መረጃም እንዲሁ አጋራችኋለሁ። ምን ላይ ደረሰ የሚል። ሌላው መረጃችን ደግሞ እንግዲህ አሁን በቅርቡ ያረፈው ስለ ወንድማችን ማዲንጎ አፈወርቅ የተነሳ ውዝግብ አለ። እሱን የተመለከተ እንዲሁ መረጃ አቀርባላችኋለሁኝ። በተለይ እዚህ ጋር ተያይዞ መምህር ሄኖክ ወልደ ማርያም የሚባሉ አባት ስለ እሱ የለቀቁት መረጃ አለና እንዴት ሰው ካረፈ በኋላ እንዲህ አይነት ሚስጥር ይወጣል የሚል ብዙ አወዛጋቢ ነገር አለ። እሱም እንዲሁ በ highlight እናየዋለን። ሌላው ያሬዳዊ ዜማዎችን የምንጨነቀውን ያህል ለቅዱሳት ስዕላትም ልንጨነቅ እንደሚገባ ተገልጿል። እውነት ነው። እያንዳንዱ ቅዱሳን ስዕላት የራሱ የሆነ ትውፊት አለው። ብዙዎቻችን ግን ሳናውቅ እንጠቀማለን። እሱን እንዲሁ በመረጃችን አይተን በመጨረሻ ላይ ደግሞ የዛሬ መረጃችን የህንድና የግብፅ አባቶች ማህበራዊ ሚዲያውን በጣም እንደሚጠቀሙበት የሚያሳይ መረጃ አለን። ለዛሬ ያዘጋጀንላቸው እንዲህ መረጃዎች ነው ባጭር ባጭር ብናቀርበው። ሁሌ እንደምለው እኔ ጋር ሁኑ እስከ መጨረሻው፣ በርካታ መረጃዎችን ታገኛላችሁ። የቴሌግራም link ኡን በ comment መስጫው አስቀምጣለሁ፣ እየገባችሁ ተቀላቀሉ። ወደ መጀመሪያው አሳዛኝ መረጃ ነው ይዣችሁ ማልፈው። በወለደች በ12 ቀኗ ያረፈች እህታችን ናት። እች እህት እንግዲህ አርቲስትና ሞዴል ሜላት አዲስ ትባላለች። በቅርቡ የልጅ እናት ከሆነች በ12 ቀኗ ድንገት የመተንፈሻ ችግር እንደገጠማትና ወደ ሕክምና ቦታ በመሄድ ላይ እያለች ነው እህታችን በተለይ በማተቧ ማትደራደረው፣ በየትኛውም ቦታ ስታገኟትኝ ማተቧን አስቀድማ ላይ ወጥታ የምታሳይ እህታችን ናትኝ። ስለዚህ እች ልጅ ሕይወቷ አልፏል። እጅግ ያሳዝናል። እንግዲህ በወለደች በ12 ቀን ገና የማርያም አራስ ናት። በእውነት ገና ቤተክርስቲያናችን ወይም ዝም ብለን በተለምዶ በ10 ቀኑ ነው ሰው ተኮሰ የሚባለው። ገና ተኩሳ በአንድ ቀኗ በሁለት ቀኗ ማለት ነው። እጅግ በጣም አሳዛኝ ነው። እንግዲህ የልጅ እናት ሆና ደስታዋ ተደስታ ሳታበቃ ነው ያረፈችው። እንግዲህ እግዚአብሔር የወደደውን አድርጓል። በእርግጥ ግን እጅግ በጣም ልብ ይሰብራል። በምን እንዳረፈች እንኳ አይታወቅም። ኢትዮጵያ ውስጥ አሁን ትልቁ ችግሩ አንድ ሰው ይሞታል በምንድን ነው? ወይም በሕክምና ስህተት ሊሆን ይችላል እች ልጅ የሞተችው። እንግዲህ ስትወልድ በተለይ ደግሞ በቀዶ ጥገና ወልዳ ከሆነ አንዳንድ ነገር አሁን ብዙ ጊዜ ኢትዮጵያ ውስጥ ብዙ ማውቃቸው ሰዎች አሉ። በተለይ እናቶች በወሊድ ጊዜ surgery ተሰሩላቸው በኋላ አንዳንድ ነገር ሆዳቸው ውስጥ ነው ረስተው ይወጣሉ። የሚገርመው መቀስን ያህል ነገር እንኳ ረስተው እስከ መውጣት ድረስ እኔ ይገርመኛል። የሕክምናችን ሁኔታ ተጠያቂነትም ስለሌለ ይመስለኛል እጅግ በጣም ዝም ብለን በ careless ነው የሚሰራው። ያ ደግሞ ብዙ ሰዎችን ሕይወት እያሳጣን ነው ያለው። ይሄ የሚቆጣጠር አካል ያስፈልጋል በእውነት።
እኔ እስከማውቀው ድረስ አንድ ሰው ወደ surgery ክፍል ሲገባ አንድ ዶክተርና የጤና ባለሙያ ይዟቸው የሚገባን መሳሪያዎች ተመዝግበው ይገባሉ። ኋላ ሲጨርስም እነዛ ነገሮች መኖራቸው tick tick ተደርገው ነው መወጣት ያለበት። ግን እየተረሳ ከሄደች በኋላ፣ ቤቷን ከሄደች በኋላ ኧረ ሆዷ ውስጥ ስሜት አለው ተብሎ ተመልሳ ሲመጣ የሆነ ነገር ተረስቶ የሚባልበት ሁኔታ አለ። እጅግ በጣም ያሳዝናል። ለማንኛውም እህታችን እንግዲህ ነፍሷ በሰላም ትረፍ ነው የምንለው። የቀብር ስነ ስርዓቷን በትውልድ ከተማዋ በራያ ቆቦ ሮቢት ከተማ ትናንት እንግዲህ መስከረም 25 2014 ሮቢት ቅዱስ ሚካኤል ቤተክርስቲያን ተፈጽሟል። በእውነት ነፍስ ይማር እንላለን። ለቤተሰቦቿ ለወዳጅ ዘመዶቿ ፈጣሪ መጽናናት እንዲሰጥ ነው ምንለምነው። ሌላ ምን ይባላል? እንግዲህ የተወለደ ሕፃን ደግሞ እግዚአብሔር ረድቶት ይደግ ነው የምንለው። እጅግ በጣም ልብ ሰባሪ መረጃ ነው። ወደ ሁለተኛው መረጃ አለፍኩኝ። ጠቅላይ ቤተ ክህነቱ ውሳኔ አሳልፏል። ጠቅላይ ቤተ ክህነት በምንድን ጉዳይ ነው ውሳኔ ያሳለፈው የሚለውን ትናንት አስቸኳይ ስብሰባ ተጠርቶ ነበረ። የጠቅላይ ቤተ ክህነት አስተዳደር ጉባኤ ነው ሕግና ስርዓትን ያልተከተሉ የድጋፍና የተቃውሞ አድማዎችን በተመለከተ ልዩ ልዩ ውሳኔዎችን ትናንት ያሳለፈው። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ ትናንት መስከረም 26 2015 ዓ.ም ባካሄደው መደበኛ ስብሰባው ነው እንግዲህ በየዓመቱ ጥቅምትና ግንቦት ላይ የሚካሄደውን የቅዱስ ሲኖዶስ ምልዓተ ጉባኤን ተከትሎ ሕግና ስርዓትን ያልጠበቁ ወይም ያልተከተሉ አቤቱታዎች፣ የተቃውሞ የድጋፍ ሰልፎችና አድማዎችን በማካሄድ ቤተክርስቲያናችንና ቅዱስ ሲኖዶስን የማይመጥኑ ተግባራትን እየፈጸሙ ስለሆነ በአስቸኳይ ሊታረሙ እንደሚገባ በጥልቀት ያደረገው ውይይት ተከትሎ ልዩ ልዩ ውሳኔ አስተላልፏል። በዚህም በተለይ የጥቅምቱን የቅዱስ ሲኖዶስ ምልዓተ ጉባኤ መቃረብን ተከትሎ በአዲስ አበባ ሀገረ ስብከት ስር በሚገኙ አንዳንድ አድባራትና ገዳማት በኩል እገሌ እንዳይነሳብን እገሌ ይነሳልን የሚል ከሕግና ስርዓት ውጭ የሆኑ የድጋፍና የተቃውሞ አድማዎች እየተካሄዱ መሆናቸውን ጉባኤው ደርሶበታል ነው የሚለው። ታዲያ ይህን አይነቱን ከቤተ ክርስቲያን ክብር ጋር የማይሄድና ቤተ ክርስቲያናችንን የማይመጥን አድማና የራስን የስራ ድርሻ ጠንቅቆ ካለማወቅ የሚመነጭ ድፍረት የተሞላበት ተግባር የሕግና የስርዓት ባለቤት ከሆነች ቤተ ክርስቲያን ልጆች የማይጠበቅ መሆኑን የገለጸው የጠቅላይ ቤተ ክህነት አስተዳደር ጉባኤ የሚከተሉትን ውሳኔዎችን ያሳለፈው፣ አንደኛ፣ ቤተ ክርስቲያናችን ሕግ ሰርታ ስርዓት ዘርግታ እንግዲህ ስራዎቿን የምታከናውና ጥንታዊትና ታሪካዊት ቤተክርስቲያን ነች። ታዲያ እያንዳንዱ የምታከናውናቸው ተግባራትን በሕገ ቤተክርስቲያን በቃለ ዓዋዲና በተለያዩ ደንቦች የተደገፉ በመሆናቸው በአዲስ አበባ ሀገረ ስብከትም ሆነ በሌሎች ቦታዎች የሚከናወኑ ሹመትና ሽረቶች ሁሉ በስርዓትና በሕጋዊ መንገዶች እንጂ በአድማ፣ በድጋፍና በተቃውሞ ፊርማዎች ተጽዕኖ እንዳልሆነ ግልጽ መሆን ይኖርበታል ብሏል። ስለሆነም በቅዱስ ሲኖዶስ የስራ ድርሻ ገብቶ እገሌ ይነሳ እገሌ አይነሳ የሚል የድጋፍም ሆነ የተቃውሞ ፊርማ የቤተ ክርስቲያንን ክብር የማይመጠን ተግባር በመሆኑ ፈጽሞ ተቀባይነት እንደሌለው ታውቆ በዚህ ዙሪያ እንቅስቃሴ የሚያደርጉ ሁሉ ከድርጊታቸው እንዲታቀቡ ጉባኤው ወስኗል። ይህን ድጋፍ ፊርማ በማሰባሰብ ተከትሎ በተለይ ካህናት፣ ሰራተኞችና የሰንበት ትምህርት ቤት ወጣቶች የቤተ ክርስቲያናችንን ክብር የማይመጥን ድርጊት ከሚጽፉ ወይም ከሚፈጽሙ ወገኖች ራሳችሁን በማራቅ ስራችሁን በተረጋጋና በሰከነ መንገድ እንድታከናውኑ ወስነናል ነው የሚለው። በአዲስ አበባ ሀገረ ስብከት በተለይ አንዳንድ አድባራትና ገዳማት የሚከናወኑ የሰበካ ጉባኤያት ምርጫዎች በሕግና በስርዓት መከናወን ሲገባቸው ከቤተ ክርስቲያናችን መተዳደሪያ ቃለ ዓዋዲ ውጭ በሆነ መልኩ ምርጫዎች እየተካሄዱ ከመሆኑም በላይ የአገልግሎት ጊዜያቸው የተጠናቀቀ የሰበካ ጉባኤ አባላትም በቀላጤ ደብዳቤ ወይም በቆራጣ ደብዳቤ የአገልግሎት ጊዜያቸው ሲራዘም ይታያል። ይህ ፈጽሞ ተቀባይነት የሌለው ተግባር በመሆኑ ጉባኤው ተገንዝቧል። ስለሆነም የጥቅምቱ 2015 ዓ.ም እንግዲህ ዓለም አቀፍ የሰበካ መንፈሳዊ ጉባኤና የቅዱስ ሲኖዶስ ምልዓተ ጉባኤ ከተጠናቀቀ በኋላ በጠቅላይ ቤተ ክህነት በኩል ተለዋጭ መመሪያ እስኪሰጥ ድረስ አድባራትና ገዳማት በቃለ ዓዋዲው መሰረት የሰበካ ጉባኤ ምርጫ የሚካሄድበትን ቅድመ ዝግጅት እያደረጉ እንዲቆዩ ሲል ነው የተወሰነው። እንግዲህ ጉባኤው ከአዲስ አበባ ሀገረ ስብከት ጋር በተያያዘ ሌሎች ተጨማሪ ገንቢ ሕግና ስርዓት ሊያስከብሩ የሚችሉ ውሳኔዎችን በማስተላለፍ ነው የዕለቱን ስብሰባ በጸሎት ያጠናቀቀው። እንግዲህ ዝርዝሩን መናገር አልፈለገም። በተለይ አዲስ አበባ እውነት ነው ችግሮች አሉ። ህዝቡም አንዳንዴ እንደዚህ ለምን አደረገ ብንል እየተማረረ ነው። በተለይ በሙስና በተለያየ ነገር የተጨማለቀ አሰራር ስላለ ነው። ግን እንደተባለው ቤተ ክህነት ጉዳዩን ተገንዝቦታል። ከዚህ ከቅዱስ ሲኖዶሱ ስብሰባ በኋላ አስቸኳይ መመሪያ እናወርዳለን ብለዋል። ይህን ደግሞ እና አባታችን ብፁዕ አቡነ አብርሃም እንደሚፈቱት ተስፋ እናደርጋለን። እስከዛ እንደተባልነው ልክ እንደባለፈው እንደ መስቀሉ አድርጎ የተባሉትን ማድረግ ነው ያለብን። ሌሎቻችን ከሌላ ከብጥብጥ፣ ከሰላማዊ ሰልፍ፣ ከድጋፍ ተቃውሞ ጠብቀን እንቆይ። አባቶቻችን ችግሩን ማቅረብ እንኳ ካለብን በተወካይ በአግባቡ በደብዳቤ ብናሳውቃቸው አባቶቻችን መፍትሄ ይሰጡናል ነው። እዚሁ ጋር ተያይዞ ሌላም ላሊበላ በእምነት የታነጸ የሚል መርሃ ግብር ትናንት ተካሂዶ ነበረ። በአይነቱ ለየት ያለ የአርኪኦሎጂ እና የ virtual reality እንዲሁም የ scenography አውደ ርዕይ እንጦጦ ፓርክ እንግዲህ Fine Art Gallery የመክፈቻ መርሃ ግብር ተካሂዷል። የመርሃ ግብሩ ላይ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና ባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ ብፁዓን አበው ሊቃነ ጳጳሳት፣ ሚኒስትሮችና አምባሳደሮች፣ የፈረንሳይ መንግስት ተወካዮችና ሌሎች የክብር እንግዶች ነው የተገኙት። በእውነት እንግዲህ በቱሪዝም ሚኒስቴር፣ በፈረንሳይ መንግስትና በቅዱስ ላሊበላ ደብር እንዲሁም በሌሎች አጋር ድርጅቶች ትብብር የተዘጋጀ መርሃ ግብር ነው መሆኑ የተነገረው። እግዚአብሔር ይመስገን እንዲህ አይነት ነገሮች በጣም ትልቅ ስራ የሚሰሩ ናቸው። አንደኛ ላሊበላ እንዲታወቅና በዓለም ይታወቃል፣ ግን የበለጠ እንዲታወቅና እንዲደገፍ ያደርገዋል። ሁለተኛ ቅርስነቱ ጠብቆ በቅርሱ ላይ ሆኖ የተጋረጡት አደጋዎች ቶሎ እንዲፈቱ ይረዳልና እንዲህ አይነት መርሃ ግብራቸው መካሄዳቸውን መደገፍ መቻል አለብን ነው። ወደ ሌላው መርሃ ግብር ያለፍኩኝ። ሌላው መርሃ ግብር ስለ አቡነ አሮን ገዳም ነው ማንሳት የምፈልገው። የአቡነ አሮን ገዳም እግዚአብሔር ይመስገን እጅግ በጣም በውሃ ጥም ሲፈተን የነበረ ገዳም ነው። እንግዲህ ይህን ገዳም ወንድማችን ኮሜዲያን እሸቱ ባለፈው የወለተ ጴጥሮስን ገዳም ትራክተር ገዝቶ ሲሰጥ አይተናል። አሁንም መኪና ለመግዛት ለዛ ገዳም እየጣረ ነው። በጎን ደግሞ የአቡነ አሮንን ገዳም የውሃ ጥም ጉዳይ ለመቅረፍ ባለፈው የገንዘብ ማሰባሰብ ስራ ሰርቶ በርካታ ገንዘብ ተሰብስቦ እግዚአብሔር ይመስገን ኦርቶዶክሳውያን ተሳትፈውበት አሁን ገዳሙ ውሃ አግኝቷል። እናቶች አባቶች ደስ ብሏቸዋል። እግዚአብሔር ይመስገን ብሎ እግዚአብሔርን ሲያመሰግኑ አይተናል። ወንድማችንንም ሲያመሰግኑ በእውነት እግዚአብሔር ያክብርልን ነው የምንለው። ወንድማችን እንዲህ አይነት ስራዎች ተጠናክረው መቀጠል መቻል አለባቸው። አቡነ አሮን ገዳም ማለት እጅግ ታሪካዊና ጥንታዊ ገዳም ነው። ከላዩ ላይ ዋሻው ክፍተት አለው። የሚገርመው ዝናብ፣ ኃይለኛ ዝናብ እየዘነበ ግን ውሃ ጠብ አይልም። እንግዲህ እግዚአብሔር ቃል ኪዳን ነው። ይሄ እንግዲህ ኢትዮጵያ ውስጥ ነው የሚሆነው። ሰው ይሄን ሄዶ ማየት ይችላል። ዛሬ ሌሎቹ ዝም ብለው በዕውር ድንብሱ ሌላ ቦታ ሲሄዱ ይችላሉ። ይሄን ድንቅ ሄዶ ማየት ይችላል። አቡነ አሮን ገዳም ሄዶ ክፍት ቦታ ላይ በዝናብ ሰዓት ክረምት ሄዶ ሰው ዝናብ ጠብ አይልም፣ ለምንድን ነው ይሄ የማይለው ብሎ ይሄን ማየት ይቻላል። ድንቅ ነገር ሰው ማየት ከፈለገ፣ ሰው ምልክት ማየት ከፈለገ ይሄን ቪዲዮ ቢያይ በቂ ነው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮናስ ምልክት በላይ ሌላ ምልክት አያስፈልግም እንዳለው ለሚያምን ሰው ትንሽ ነገር ይበቃዋል ነው። የተደረገው ነገር በቂ ነው። ሌላ አዲስ ምልክት አዲስ ነገር አያስፈልገውም ነው። ስለዚህ ወንድማችን እግዚአብሔር ይስጥልን። እናትና አባቶቻችን ደስ ብሏቸዋል። በዚህ በረከት ስራ የተሳተፉ ሁሉ እግዚአብሔር አምላክ በእውነት በበረከቱ ይጎብኛቸው ነው የምንለው። ወደ ሌላው መረጃ አለፍኩኝ። ወንድማችን ኩኔ ደመላሽ ስለ አባ ባህሪ እንዲህ አለ። ከጋሞ ምድር የተገኙ የታሪክና የእውነት አባት የሆኑ መነኩሴ ይላቸዋል። ዛሬ በብዙሃን ኦርቶዶክሳውያን እሳቤ ውስጥ ያልተለመደ ታሪክ ሀቅ ልንገራችሁ። ባሻዬ ስማኝማ ይላል ኩኔ ደመላሽ። ብዙሃን ኦርቶዶክሳዊነትን ስናስብ አይናችን ከሰሜኑ የሀገራችን ክፍል አንነቅለውም። ሊቃውንት አባቶች፣ የታላላቅ ገዳማት ባለቤት የሆኑ በተለይ ጽኑዓን አባቶች፣ ባለቅኔና አወዳሽ መነኮሳትን ስናስብ ደቡብ በሚባሉት የሀገራችን ክፍል የማይገኙ ይመስለናል። ነገር ግን ደቡባዊቷ ብርብር ማርያም ያፈራቻቸው እልፍ ሊቃውንት ለኦርቶዶክሳዊት መቅደስ ባለብዙ አሻራ ነበሩ። ነበሩ ብቻ ሆነ ቀረ እንጂ ታዲያ ምን ያደርጋል? በብርብር ማርያም ገዳም ካለፉ እልፍ የእውነት የእውቀትና እንዲሁም የጸጋ አባቶች መሃል ስማቸው ጎልቶ የሚታወቀው በ16ኛው ክፍለ ዘመን የነበሩ አንድ መነኩሴ ነበሩ። እርሳቸውም እኔ የታላቋ ጥንታዊተ ጽዮን ሰማያዊት ብርብር ማርያም ገዳም አበምኔት ታናሽ አገልጋይ የሆንኩ አባ ባህሪ ዘብሔረ ጋሞ እያሉ ይጠሩ ነበር። ራሳቸውም በ16ኛው ክፍለ ዘመን የታላቋ ሰማያዊት ጽዮን ብርብር ማርያም ገዳም አበምኔት ነበሩ። ቅድስት ቤተ ክርስቲያን እስከ ዛሬ በመቅደሷ ለአገልግሎት የምትጠቀመውን መዝሙረ ክርስቶስ ትልቁን የደረሱት እሳቸው ናቸው። ከመዝሙረ ክርስቶስ በተጨማሪ መልክአ ገብርኤል፣ ሰላመ ቅዱሳን የተሰኙና እንዲሁም የጸሎት እና የምስጋና መጽሐፍትን ደርሰው ለቤተ ክርስቲያን መባ አድርገው ሰጥተዋል። እኚህ አባት የመንፈሳዊነት ብቻ ሳይሆን የታሪክና የስነ ሕዝብ ተመራማሪ የነበሩም ናቸው። ደቡባዊው የኢትዮጵያ ክፍል ክርስትናና ሕዝብ በተለይ በ16ኛው መቶ ክፍለ ዘመን በማን እንደተወረረና በማን እንደወደመ በመጽሐፋቸው አትመው ታሪክ ከትበው አልፈዋል። የእሳቸው የእጃቸው ፍሬ የሆነው መዝሙረ ክርስቶስ መጽሐፍም በሁለተኛው የጣሊያን ወረራ ጊዜ በፋሽስቱ ጦር ተሰርቆ ዛሬም ድረስ አስመላሽ አጥቶ በሮም ብሔራዊ ሙዚየም ነው የሚገኘው። እንግዲህ ደቡብ ላይ ላለው ሌላኛው ኦርቶዶክሳዊ መልክ ብዙም አጽንኦት ስለማይሰጥ በሚያሳዝን ሁኔታ እኚህን አባት ገጸ መልካቸውን እንኳን በትክክል ተስሎ አናገኝም። የእሳቸው የዘር ሐረግ የሆኑ ጋሞዎች እንኳን ቢሆኑ ስለሳቸው ብዙም ግንዛቤ የላቸውም። አባ ባህሪ አባቴ አንድ ቀን ስማቸው በታሪክና በመንፈሳዊ ዓለም ውስጥ በጉልህ ደምቆ እንደሚገለጽ እምነት አለኝ ብሏል ወንድማችን ኩኔ ደመላሽ። ይሆናል ደግሞ መሆን መቻል አለበት። በጣም ትልቅ አባት ናቸው። ወደ ሌላው መረጃ አለፍኩኝ። በኢትዮ ኬንያ ድንበር የዛሬ ዓመት የተጠመቁ 300 አርብቶ አደሮች እንግዲህ እያነጹ የሚገኙት የመድኃኔ ዓለም ቤተክርስቲያን ነው። በእውነት የዛሬ ዓመት ቅድስት ቤተክርስቲያን በደቡብ ኦሞ ሀገረ ስብከት ኦሞራቴ ወረዳ ቤተ ክህነት በኢትዮ ኬንያ ድንበር ላይ የሚገኙ 3000 አርብቶ አደሮች ነው 300 ይቅርታ 3000 አርብቶ አደሮችን አጥምቃ የቅድስት ሥላሴ ልጅነትን ሰጥታለች። አርብቶ አደሮቹ ድንበር አካባቢ ስለሆኑ የሚኖሩት ይህን የሰሙት የኬንያ ሙኒሪሲ ወንጌል እንሰብካለን በሚል ወደ አካባቢው ገብተው የተጠመቀውን ሊወስዱ ሞክረው ነበረ።
የአምልኮ ስርዓት የሚፈጽሙበት ቤተክርስቲያን በአቅራቢያቸው ባለመኖሩ ጋር ተዳምሮ በኬንያውያኑ ዘመቻ እጅጉን ተፈትነዋል። እነዚህ ክርስቲያኖች የሚገርመው ገና አዲስ ክርስቲያኖች ናቸው። በስተመጨረሻ በአካባቢያቸው ያሉ የአካባቢ ቋንቋ ተናጋሪ ሰባኪያን አርብቶ አደሮችን በማስተባበር ከብት በማዋጣት ይህን የምታዩትን የመድኃኔ ዓለም ሕንፃ ቤተክርስቲያን ማሳነጽ ጀመሩ። ዛሬ ላይ ይህን ያክል ደረጃ አድርሰውታል። ነገር ግን ለታነጸው ሕንፃ መቅደስን የቀለም ስራውን የሚያሰራና ኮርኒስ የሚገጥምላቸው እንዲሁም ንዋያተ ቅዱሳቱን የሚያሟላ በጎ አድራጊ ምዕመን ይፈልጋሉ። በጣም በሚያሳዝን አጠቃላይ ቀሪ ስራው ቢደመር ከ150 እስከ 200 ሺህ ብር ይሆናል የተባለው። ከትንሽ የማስተባበርና የልመና እረፍት በኋላ በሚቀጥለው ሳምንት እንግዲህ እግዚአብሔር ቢፈቅድ ቢያስፈጽም ለእኚህ ምስኪን ኦርቶዶክሳውያን የማስተባበር ስራ እንሰራለን ብሏል ወንድማችን ኩኔ ደመላሽ። እንግዲህ ተዘጋጅታችሁ ቆዩ ብሏል። እኛም ተዘጋጅተን እንደተባለው ለእኒህ ምዕመናን ልንደርስላቸው ይገባል ነው። ወደ ሌላ መረጃ አለፍኩኝ። እንግዲህ ሰሞኑን ያረፈውን ወንድማችን ማዲንጎ እናውቃለን። በእውነት ነፍሱን ይማረውና ስለሱን የተመለከተ ውዝግብ በማህበራዊ ሚዲያው ይሄን ሁለት ቀን ተነስቷልና ስለሱ ጉዳይ እንዲሁ አጭር ነገር መናገር ፈለኩኝ። እንዲህ ይላል። በመንፈሳዊ ሕግ የካህንና የንስሐ ልጅ ወይም የተጠማቂ ግንኙነት በካህንና በምዕመኑ መካከል በሚስጥር ይያዛል። በሕክምናው ዓለምም ሐኪም የታካሚውን የሕክምና መረጃ ለታካሚው ወይም ሕጋዊ ወኪሉ ወይም እንዳስፈላጊነቱ ለሚመለከተው የፍትህ አካል ይሰጣል እንጂ በአደባባይ በሚዲያ እንዲያሰራጭ የሙያ ስነ ምግባር አይፈቅድለትም። በመንፈሳዊ ዓለምም ታማሚው ወይም ተጠማቂው ወይም ንስሐ ተቀባይ ለምስክርነት በአውደ ምሕረት ወይም በሚዲያ በፈቃዱ እናገራለሁ ካለ አይከለከልም። ነገር ግን ታማሚው ወይንም ንስሐ ተቀባይ በሕይወት በሌለበትና ራሱን መከላከል በማይችልበት ሁኔታ ከካህኑ ጋር የነበረውን መንፈሳዊ አባትና ልጅ ግንኙነት አደባባይ ማውጣት ግን ተገቢ አይደለም። ወይንም የሟች ቤተሰቦች ሕጋዊ ወኪሎቹን ሳያነጋግሩ እንዲህ ብሎ ነበር፣ እንዲህ አድርጎት ነበር ማለት ስርዓተ ክህነትን መጣስም ነው። አንድ ካህን የንስሐ ልጁን ገመና ካለ ፈቃድ በአደባባይ የሚበትን ከሆነ የካህኑ ሌሎች የንስሐ ልጆች ወደፊትስ እንዴት አምነውት ወደሱ ይቀርባሉ? ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ንስሐ ሲሆን ሌላው ምስጢረ ክህነት ነው። ምስጢር መባላቸውም ስለምን ነው በሚል ጥያቄ ሊያስነሳ ይችላል። ክህነት አገልግሎቱ ለሃይማኖት ብቻ ነው። አገልጋዮቹ ደግሞ ካህናት ናቸው። ምስጢረ ክህነት መባሉ በእግዚአብሔርና በምዕመናን መካከል ተገኝተው የእግዚአብሔርን ፈቃድና ትእዛዝ ለመፈጸምና ለማስፈጸም አማኞች ምዕመናንን ከነጣቂ ተኩላ ለመጠበቅ፣ ለመምከርና ለማስተማር እንዲሁም ለመጸለይና ለመባረክ በጠቅላላው ምስጢረ ቤተ ክርስቲያናትን ለመፈጸም እንዲችሉ ለማድረግ በእግዚአብሔር ለተመረጡ ሰዎች በጳጳሳት ጸሎትና አንብሮተ እድ የሚሰጥ መንፈሳዊ ማዕረግና ስልጣንን የሚያስገኝ ከፍተኛ የጸጋ ምስጢር ነው። ካህን ማለት የእግዚአብሔር አገልጋይ፣ የምዕመናን እረኛ፣ የነፍስ ጠባቂ፣ መጋቢ ማለት ነው። ካህናት ሁሉ በጥንቃቄ ተመርጠው እንዲሾሙ የታዘዘበት ምክንያትም ስራቸውና ኃላፊነታቸው ከፍተኛ በመሆኑና የኢየሱስ ክርስቶስ አደራና ትእዛዝ ያለበት ስለሆነ ነው። የክህነት ዓላማና ጥቅምም ሰዎችን ከኃጢአትና ከሰይጣን ስራ ሁሉ በመለየት፣ በማስተማር፣ በመቆጣጠር፣ በመጠበቅ፣ በመቀደስና በማነጽ፣ በማናዘዝና በመፍታት ለጨለማው ዓለም ብርሃን ለመሆን አልጫ የሆነውን ዓለም ለማጣፈጥ ምስጢራተ ቤተ ክርስቲያንን በመፈጸም ለምዕመናን ጸጋ መንፈስ ቅዱስን ለማሰጠት የእግዚአብሔር ልጆች የመንግስቱ ወራሾች እንዲሆኑ ለማብቃትና ድህነተ ዕረፍት ለማሰጠት ነው። እግዚአብሔርን በቅዳሴ በውዳሴ ለማመስገንና መንፈሳዊ አገልግሎትን ለመፈጸም ነው። ታዲያ ካህን ምዕመናን እንዲያገለግል የተሰጠው ጸጋ ታላቅ ነው። የካህን አገልግሎቱ ሰማያዊ ስለሆነ ለምድር መንግስት ሳይሆን ለሰማያዊ መንግስት በማገልገል ምዕመናንን የሚያስተዳድር ነው። ክህነት ለምድራዊ እውቅና ሳይሆን ለሰማያዊ ጽድቅ ስራ የሚሰራበት ነው። እግዚአብሔር ስራውን ለመስራት ሰዎችን ለመርዳት ሲፈልግ በሰዎች አማካይነት ይሰራል። በጥንት ጊዜ ነቢያትን እየላከ እንዳስተማረ ሁሉ ዛሬም በካህናት አንደበት ይናገራል። በመሆኑም የክህነትን ስራ ለቁሳዊ ለመጠቀሚያና ለእውቅና የሚያውሉ ካህናትም ካሉ እጅግ ተሳስተዋል። ስልጣነ ክህነት ከእግዚአብሔር ባደራ የተቀበሉት አምላካዊ ገንዘብ መሆኑ ይታወቃል። በመሆኑም በእግዚአብሔር ገንዘብ እግዚአብሔር የሚወደው ስራ የመስራት ህዝቡን በሃይማኖት በመግባር የመጠበቅ ኃላፊነት እንዳለባቸው ዘወትር በልቦናቸው ሊያስቡበትና ሊሰሩበት ይገባል። ይህንንም ኃላፊነት በአግባቡ ለመወጣት አስቀድሞ አገልግሎትን እንደ ስራ ሳይሆን እንደ የህይወት አካል አድርጎ መቀበል ያስፈልጋል። የሚያስገድደው ሳይኖር ወዶ ፈቅዶ ስልጣነ ክህነት የተቀበለ ሰው በቅዱስ ጴጥሮስ በኩል የተቀበለው ክህነቱ ብቻ ሳይሆን አደራውን ጭምር ነው። በመሆኑም ያለበት ጊዜ ህብረተሰብ ያለውን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ክስተቶችን ከግምት ውስጥ አስገብቶ ህዝቡን ለመጠበቅ እንዲችል በየጊዜው በእውቀት ምሉ ሆኖ መገኘትም አለበት። በመንፈሳዊ እውቀቱ ከሚመራቸው ምዕመናን ካልተሻለ በቀለም እውቀትም ቢያንስ መሰረታዊ የሆኑ ነገሮችን የማያውቅ ከሆነ ከፈረሱ ጋሪው በመቅደሙ ተልእኮውን ለመፈጸም ያዳግተዋል። በተጨማሪም እርሱ የበታችነት እየተሰማው አገልግሎቱን ይጠላል። የሚናገረውና የሚያስተምረው ትምህርትም ምዕመናን የማይስብ ይሆናል። ስለዚህ ካህኑ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። ሐዋርያው ቅዱስ ጳውሎስ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁሉ ጊዜ በጨው እንደተቀመመ በጸጋ ይሁን ያለው መመሪያውን እንዲያደርግ ይጠበቀናል ይላል በቆላስይስ 4:5 እና 6 ላይ። እንግዲህ ይህን የጻፈው ወንድማችን ጴጥሮስ አሸናፊ ነው። ለማን የጻፈው ካላችሁ ለመምህር ሄኖክ ወልደ ማርያም የሚባሉ አባት ናቸው። እንግዲህ ሰሞኑን ማዲንጎ ጋር በሕይወት እያለ ያደረጉትን አጠቃላይ ሁኔታ በማህበራዊ ሚዲያ አውጥተው ዘረውታል። ምን ያመው እንደነበረ፣ እንዲያውም የሞተው ሁሉ በዚህ ይመስለኛል የሚል ነገር የራሳቸውን እንዲህ አይነት በዚህ የታመመ ሰው እንደዚህ ይሞታል ደርሶ የሚል ነገር ሁሉ ጽፈዋልና ይሄ እጅግ ስህተት ነው። ምን ይሆን እንደነበር፣ ምን ያደርገው እንደነበር ብዙ ምስጢር አውጥተው በማህበራዊ ሚዲያ ዘርግፈዋል። ይሄ ብዙዎችን አስቆጥቷል። እውነት ለመናገር እንዲህ አይነት ነገሮች መባል የለባቸውም ነው። ሰው ካረፈ በኋላ እንዲህ ብሎ አውጥቶ ያለው ሚስጥር ስለ ሰውየው የነበረበትን ሕይወት እሳቸው ጋር ሲያረጉ የነበሩትን የንስሐ ሕይወት ሁሉ አውጥቶ መናገር ለምን አስፈለገ ብሎ ብዙዎችን አስቆጥቷል ነው። ወደ ሌላው መረጃ ልለፍ። ሌላው መረጃ ለያሬዳዊ ዜማችን የምንጨነቀውን ያህል ለቅዱሳን ስዕላት ልንጨነቅ እንደሚገባ ተጠቁሟል። ለያሬዳዊ ዜማችን የምንጨነቀውን የቤተክርስቲያናችን ሀብትና ስርዓት ስለሆነ እንደሆነ ሁሉ ቅዱሳን ስዕላትም የቤተክርስቲያናችን ሀብትና ስርዓት ስለሆኑ ልንጨነቅላቸው ይገባል የተባለው በቅዱሳን ስዕላት ዙሪያ ጥናት ያደረጉትና የመጽሐፍትን የጻፉት እንግዲህ ሰዓሊ ኃይለ ማርያም ሽመልስ ናቸው። እንግዲህ ከተሚማ ጋር ባደረጉት ቆይታ እንደገለጹ የቤተክርስቲያን ቅዱሳን ስዕላት የሚባሉት የቤተክርስቲያን ዶግማውያን፣ ቀኖናውያን፣ ስርዓቷን፣ ታሪኳንና ትውፊቷን ተከትለው በጸሎት ውስጥ ባሉ አማንያን የተሳሉና እንግዲህ ካህናት በተለይ የባረኳቸው መሆን እንዳለባቸው ተናግረዋል። እንግዲህ ሰዓሊ ኃይለ ማርያም ሽመልስ እንደገለጹት ምዕመናን የሚገዟቸውን ቅዱሳን ስዕላት እንግዲህ አውቀዋቸው ቢገዙ መልካም ነው። ምክንያቱም ሁሉም የሚሸጡት ስዕላት ስርዓተ ቤተክርስቲያን የጠበቁ አይደሉም ብለዋል። እንግዲህ ሰዓሊው አክለው በቅዱሳት ስዕላት ዙሪያ ትምህርት ቢኖርም በቂ ትምህርት ግን እየተሰጠ አይደለም። በዚህ ምክንያትም እንግዲህ ምስጢርና ታሪክ የሚያፋልሱ ሌሎች ስዕላት ሌላ ስያሜ ተሰጥቷቸው እየተሳሉ ነው ሲሉም ተናግረዋል። እንግዲህ ቤተክርስቲያን የስዕላት ተሐድሶ እያጋጠማት ነው ብለዋል። በጣም በማለት በአጽንኦት የገለጹት ተመራማሪው ቤተክርስቲያን ሰፍራና ለክታ እነዚህ እነዚህ ናቸው ስዕሎች ብላ በአደባባይ በአንድ ቋት እስካላስቀመጠች ድረስ ምንም እንኳን ስዕሎቹ ቢታወቁም ግለሰቦች ግን ያገኙትን ስዕል ከማህበራዊ ትስስር ገጾች ላይ እያወረዱ እንግዲህ ማሳተማቸው የማይቀር መሆኑን ገልጸዋል። የቅዱሳን ስዕላት መበረዝ ስር እየሰደደ መሆኑን ያነሱት መምህሩ ለያሬዳዊ ዜማዎች የምንጨነቀውን ያህል የቤተክርስቲያናችን ሀብትና ስርዓት ስለሆነ እንደሆነ ሁሉ ቅዱሳን ስዕላትንም የቤተክርስቲያናችን ሀብትና ስርዓት ስለሆኑ ልንጨነቅላቸው ይገባል ሲሉ ያሳሰቡት። በእውነት ይህ በጣም አስፈላጊ ርዕስ ነው። በቀጣይ በዚህ ጉዳይ እኔም ይዤላችሁ የምመጣው የተወሰነ ዝም ብዬ እንኳን ማውቃቸውን ነገሮች ይዤላችሁ መቅረብ ፈልጋለሁኝ። በጣም አስፈላጊ ነገር ስለሆነ ነው። ወደ መጨረሻው መረጃ ያለፍኩኝ አረዘምኩትኝ። የህንድና የግብፅ አባቶች ማህበራዊ ሚዲያውን በጣም ይጠቀሙበታል። እውነት ለመናገር ምዕመናኑን በትክክል ይከተሏቸዋል። የፌስቡክ ተከታዮቻቸው 5 ሚሊዮን፣ 7 ሚሊዮን፣ 15 ሚሊዮን፣ 3 ሚሊዮን ናቸው። የሚገርማችሁ ነገር በጣም ያላቸው ክርስቲያን እኮ በጣም ትንሽ ነው፣ ግን ሁሉ ይከተላቸዋል ማለት ትችላላችሁ። ሌላው ቀርቶ የኡጋንዳ ካህናቶችን የፌስቡክ ተከታዮች ብታዩ ትገረማላችሁ። በሚሊዮን ቤት ነው። ኡጋንዳ በጣም ትንሽ ክርስቲያኖች ነው ያሏቸው፣ ግን ተከታዮቻቸው በሚሊዮን ቤት ነው። በዛ ላይ የሚሰጡት comment ወይም አስተያየት እንዴት ደስ እንደሚል በጣም ነው የሚያስቀናው። እውነት ለመናገር በእኛ ሀገር 1 ሚሊዮን ተከታይ ያለ የቤተክርስቲያናችን ሰው ካለ በእውነት ልንቀጣ እንችላለን። በተለይ በፌስቡክ አሁን 1 ሚሊዮን ተከታይ ያለው መምህር አለው ወይ ብለን ብንወስድ በጣም አስጠያያቂ ነው። ምዕመናንም በፌስቡክ ተበትነው like እና follow ማድረግ ይከብዳቸዋል። አንዳንድ መምህራኖቻችን ገጻቸው ሳይ እንደነግጣለን። በእውነት 3000 5000 በጣም ያሳፍራል። እውነት ለመናገር like እና follow ማድረግም ከባድ ነገር ሆኖ እንደሆነም አይታወቅም። እንግዲህ ምዕመናን ሆይ ወደ ራሳችን እንመልከት። በቤተ ክርስቲያናችን ጉዳይ መረጃ የሚሰጡ እንከተላቸው፣ መምህራን የሚጽፉትን የሚያስተምሩትን እናዳምጥ፣ መረጃ የሚሰጡትን እንግዲህ ብዙ ጊዜ እንላቸዋለን። እነ ዲያቆን ሄኖክ ኃይሌ፣ እነ መምህር ጳውሎስ፣ እነ መምህር ምረታብ እንዲሁም ሌሎቹም በጣም በሚገርም ሁኔታ የሚያስተምሩ መምህራን በርካታ ቢኖሩም ግን የሚከተለው የዛን ያህል ነው። በዩቲዩብ የምንበለው፣ በቴሌግራም የምንበለው፣ በፌስቡክ የምንበለው ያን ያህል ተከታይ እየሄደ አይደለምና ሌሎችን ግን ስናይ ያላቸው የምዕመን ቁጥር ከእኛ በጣም በብዙ እጥፍ የሚያንስ ነው። ግን መምህሮቻቸውን በሚሊየን ነው የሚከተሏቸው ነው። በሚሊየን ይከተሏቸዋል። ሀሳብ ይሰጣሉ። የሆነ ነገር ቢሳሳቱ እንኳ ይነግሯቸዋል። እነሱም ይቅርታ ብለው ያስተካክላሉ። የሚሰጧቸው መመሪያና የሚነግሯቸው ነገር ወዲያው ይዳረሳል። መረጃው ደግሞ ወዲያው ይዳረሳል። ወዲያው ይግባባሉ፣ ወዲያው ይነጋገራሉ። መረጃው ወዲያው ይደርሳል። የሆኑ ችግር ሲኖር ወዲያው ተነጋግረው ይፈቱታል። ሌሎቹ ጋር እንኳ የሚያስቡትን አንዱ ሰው ሀሳብ ይዞ ሲመጣ ሁሉ ጋር ይደርሳል ማለት ነው። ሁሉ ጋር ምዕመኑ ሁሉም፣ ስለዚህ ሁሉም ምዕመን አንድ ሀሳብ ነው የሚያስቡት ማለት ነው። እኛ ሀገርም እንዲህ እንዲሆን እግዚአብሔር ይርዳን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። የዛሬም በዚህ ጨረስን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም እግዚአብሔር ሁላችን ጋር ይሁን። በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። የነገ ሰው ይበለን። ቴሌግራም ለመግባት አሁን ማስተያየት መስጫው ላይ link ኡን አስቀምጣለሁ። በዛ ግቡ። ሰላም ሁኑልኝ። በድጋሚ እወዳችኋለሁ።